ሰላም የእግዚአብሔር ቤተሰቦች፣ እንደምን አላችሁ? ዛሬ በክፍል 7 የግዕዝ ትምህርታችን በ የሚለውን አገባብ እናያለን። እንግዲህ በ አገባብ ይባላል። ከአሁን በፊት preposition እና conjunction የሚባሉትን በእንግሊዝኛ ግዕዝ ቋንቋ አገባብ ይላቸዋል ተባብለናል። እና ይህ በ በ10ሩ የግዕዝ መራሕያን ወይም ደግሞ ተውላጠ ስም በምንላቸው ይረባል ማለት ነው። ሲረባም በውእቱ ሲረባ ወይም ሲዘረዝር በውእቱ መራሒ ወይም ተውላጠ ስም ቦ ወይም ቦቱ ይሆናል ማለት ነው። ቦ ወይም ቦቱ አለው፣ አለበት፣ ኖረው፣ ኖረበት፣ ነበረበት ተብሎ ይረባል። ይህ እንደ ነባር አንቀጽ ወይም እንደ ግስ ሲሆን ነው ማለት ነው። በ በውእቱ ዘርዝሮ ማለት ነው። ወይም ደግሞ ቦቱ ብለንም በእሱ ማለት እንችላለን። ለምሳሌ አሁን ተቈጥዐ ቦቱ፣ በእሱ ተቆጣ ማለትም እንችላለን። እንደገና አለው፣ አለበት፣ ኖረበት ይሆናል ማለት ነው። እንደ ግስ እንደ ነባር አንቀጽ ሲሆን ለምሳሌ ከምሳሌ ጋር እኔ ቦቱ ተስፋ፣ ተስፋ አለው ወይም ተስፋ አለበት ማለት እንችላለን። እዚህ ጋ አሁን ተስፋ ተስፋ ነው፣ ተመሳሳይ ነው በግዕዝም በአማርኛም። አለው የሚለው ግን ቦቱ ነው ማለት ነው። ስለዚህ በ በውእቱ ዘርዝሮ አለው እንደ ነባር አንቀጽ ሲሆን አለው፣ አለበት፣ ኖረበት ይሆናል ማለት ነው። ሌላ ምሳሌ ቦቱ ሕልም፣ ሕልም አለው፣ ሕልም አለው ማለት እንችላለን። ሕልም ተመሳሳይ ነው። አለው ያለው ቦቱ ነው ማለት ነው። ሌላ ምሳሌ ቦ ሕይወት ዘለዓለም፣ የዘላለም ሕይወት አለው። ይህ ከዮሐንስ ወንጌል የመጣ ጥቅስ ነው። ቦ ሕይወት ዘለዓለም፣ የዘላለም ሕይወት አለው። የዘላለም የሚለው ዓለም ነው። ሕይወት ሕይወት ተመሳሳይ ነው። አለው የሚለው ቦ ነው ማለት ነው። ቦ ጊዜ ለኵሉ፣ ለሁሉም ጊዜ አለው። አለው የሚለው ይሄ ቦ ነው ማለት ነው። ስለዚህ በግዕዝ ቋንቋ ውስጥ በ አገባብ ነው። በ በ10ሩ የግዕዝ መራሕያን ወይም ተውላጠ ስሞች ይዘረዝራል። ቦ፣ ቦቱ በውእቱ ሲዘረዝር ነው ወይም በእሱ የምንለው መራሒ ወይም ተውላጠ ስም። ስለዚህ አለው፣ አለበት፣ ኖረበት ማለት ይችላል። እንደገና ቦ ወይም ቦቱ ሲሆን በእሱም ማለት ይቻላል ማለት ነው። በእሱ ደስ አለው፣ ተፈሥሐ ቦቱ ብንለውን ለምሳሌ በእሱ ደስ አለው፣ በእሱ ደስ አለው፣ ቦቱ ያለው በእሱ የሚለው ነው ማለት ነው። ሁለተኛ በ ከ10ሩ የግዕዝ መራሕያን በውእቶሙ ሲዘረዝር ወይም ደግሞ እነሱ በምንላቸው ዘይ በምንላቸው ሲዘረዝር ቦሙ ወይም ቦቶሙ ይሆናል ማለት ነው። እዚህ ጋም ተመሳሳይ እንደ ውእቱ ቦሙ ወይም ቦቶሙ ሲሆን አላቸው፣ አለባቸው፣ ኖራቸው፣ ነበረባቸው እያለ ይረባል ማለት ነው። ለምሳሌ አሁን እንስሳት ቦሙ ሕይወት፣ እንስሳት ሕይወት አላቸው ብንል እንስሳ እንስሳት ነው፣ ተመሳሳይ ነው በግዕዝም በአማርኛም። ሕይወት የሚለው እንደዛው፣ ቦሙ የሚለው አላቸው ማለት ነው። አላቸው ቦሙ እንስሳት ሕይወት ወይም እንስሳት ቦሙ ሕይወት፣ እንስሳት ሕይወት አላቸው ማለት ነው። ስለዚህ አላቸው የሚለው ቦሙ ነው ማለት ነው። ውእቶሙ ሲገለጽባቸው ማለት ነው። ውእቶሙ እነሱ የሚለው ብዙ ወንዶች ማለት ነው። ስለዚህ በ በውእቶሙ ወይም በእነሱ መራሒ ሲዘረዝር ወይም ሲረባ ቦሙ ወይም ቦቶሙ ይሆናል ማለት ነው። በተመሳሳይ እንደ ቅድሙ ቦቱ ወይም ቦ የሚለው አለው፣ አለበት እንዳለው እንዲሁም ደግሞ በእሱ እንደምንለው ሁሉ ቦሙም አላቸው፣ አለባቸው ብለን በእነሱም ማለት እንችላለን ማለት ነው። ለምሳሌ አሁን በከየ ቦሙ፣ በእነሱ አለቀሰ። በከየ የሚለው አለቀሰ ነው።
ቦሙ የሚለው ደግሞ በእነሱ ይሆናል ማለት ነው። እንደ ሚስጥሩ እና እንዲሁም እንደ አገባቡ እንፈታለን ማለት ነው። አላቸው፣ አለባቸው የሚሆንበትም ቦታ አለ እንደ ነባር ግስ ሲሆኑ፣ እንዲሁም ደግሞ በእነሱ የሚልም ፍቺ ያላቸው ማለት ነው። ሶስተኛው ባ ባቲ ነው። አላት፣ አለባት፣ ኖራት፣ ኖረባት፣ ነበረባት እያለ ይፈታል። እንዲሁም ደግሞ በእሷ ይሆናል ማለት ነው። በሱ፣ በእነሱ እያለን ባ ባቲ ሲሆን ደግሞ በእሷ ይሆናል ማለት ነው። ስለዚህ በባቲ ወይም በባ ውስጥ የምትገለጸው ከ10ሩ የግዕዝ መራሕያን ይእቲ ነች ማለት ነው። ይእቲ በባቲ ውስጥ ትገለጻለች ማለት ነው። ለምሳሌ ባቲ አብ፣ አባት አላት ማለት እንችላለን። አብ የሚለው አባት ነው። ባቲ የሚለው እዚህ ጋር አላት፣ አለባት፣ ኖራት ተብሎ ነው የተፈታው ማለት ነው። ወይም ደግሞ በሌላ ምሳሌ ባቲ እም፣ እናት አላት። አላት ያለው እዚህ ጋር ባቲ ነው። እም እናት ነው ማለት ነው። እንዲሁም ደግሞ በእሷ ብለን ስንፈታው ባን ወይም ባቲን ሐዘነ ባቲ አዘነባት ወይም ደግሞ በእሷ አዘነባት፣ ባቲ ሲሆን በእሷ አዘነባት ወይም ደግሞ ጠቅልለንም አዘነባት ስንል ባት የሚለው ይሄ ባቲ ነው ማለት ነው። አዘነባትም ማለት እንችላለን። በእሷ አዘነባትም ማለት እንችላለን። አራተኛው ቦን ነው ወይም ቦቶን። አላቸው፣ አለባቸው፣ ኖራቸው፣ ነበረባቸው እያለ ይረባል። በቦን ወይም ደግሞ በቦቶን ውስጥ የሚገለጸው ከ10ሩ የግዕዝ መራሕያን ማን ነው ማለት ነው? ውእቶን ነው ማለት ነው። ውእቶን እነሱ የሚል አለው፣ ግን የሴቶች ብቻ ነው። ውእቶን እነሱ። ቦቶን ስንል አላቸው፣ አለባቸው፣ ኖራቸው፣ ነበረባቸው ይሆናል። ማናቸው ያላቸው ብንል እነሱ ናቸው፣ ሴቶች ናቸው። ግን ሴቶች ናቸው፣ እነሱ የሩቅ ሴቶች ማለት ነው። ወይም ደግሞ ቦን ቦቶን ብለን በእነሱም ማለት እንችላለን። በእነሱ ለምሳሌ አሁን ቦን ነዋይ ንብረት አላቸው ወይም ገንዘብ አላቸው ብንል አሁን ንዋይ ንብረት ወይም ገንዘብ ማለት ነው። ቦን ያለው አላቸው የሚለው ነው ማለት ነው። ቦን አላቸው ይሆናል። ይህ እንደ ነባር አንቀጽ ወይም እንደ ግስ ሲሆን ነው ማለት ነው። አላቸው የሚል ግስ ነው። በእነሱ ብለን ስንፈታ ደግሞ ለምሳሌ ሰሐቀ ቦን ወይም ሰሐቀ ቦቶን ብንል ሳቀባቸው ወይም በእነሱ ሳቀባቸው ማለት እንችላለን። ቦቶን፣ ቦን የሚለው በእነሱ ብለን መፍታት እንችላለን። ወይም ጠቅልለን ከግሱ ጋር ሳቀባቸው ስንል ባቸው የሚለው በእነሱ እንደሆነ ያሳየናል ማለት ነው። አምስተኛው መራሂ ብከ ነው። ብከ አለህ፣ አለብህ፣ ኖረህ፣ ነበረብህ ተብሎ ይፈታል። እንደገና ብከ ብለን በአንተ ማለት እንችላለን ማለት ነው። በብከ ውስጥ የሚገለጸው መራሂ ማን ነው ማለት ነው? ከ10ሩ የግዕዝ መራሕያን አንተ ነው ማለት ነው። አንተ በዚህ በብከ ውስጥ ይገለጻል። ለምሳሌ ብከ ሃይማኖት፣ ሃይማኖት አለህ፣ ሃይማኖት አለህ፣ ሃይማኖት ሃይማኖት ነው። ብከ የሚለው አለህ ይሆናል ማለት ነው። ብከ ሃይማኖት፣ ሃይማኖት አለህ ማለት እንችላለን። በአንተ ሲሆን ደግሞ ብከ ድኅነ ኩሉ ዓለም፣ በአንተ ሁሉ ሰው ዳነ ማለት እንችላለን። ወይም ብከ ድኅነ ዓለም፣ በአንተ ዓለም ዳነ ማለት እንችላለን። ስለዚህ ብከ ያለው በአንተ ነው ማለት ነው። ይህንን ይመስላል። ስድስተኛው ብክሙ ነው። ብክሙ ደግሞ አላችሁ፣ አለባችሁ፣ ኖራችሁ፣ ነበረባችሁ እያለ ይፈታል። እንደገና ደግሞ ይህ እንደ ነባር አንቀጽ ወይም እንደ ግስ ሲሆን ነው ተባብለናል። ወይም ደግሞ ብክሙም ብለን በእናንተ ማለት እንችላለን። ስለዚህ ሁለት ፍቾች አሉት። አላችሁ፣ አለባችሁ፣ ኖራችሁ ተብሎ ይፈታል እንደ ነባር አንቀጽ ወይም ግስ ሲሆን እንደገና ደግሞ በእናንተም ማለት ይቻላል ማለት ነው። ስለዚህ በብክሙ ውስጥ የሚገለጸው ከ10ሩ የግዕዝ መራሕያን ማን ነው ማለት ነው? አንትሙ ነው ማለት ነው። አንትሙ ሲሆን እናንተ ይሆናል። ብክሙ ሲሆን ደግሞ በእናንተ ይሆናል ማለት ነው። ወይም ደግሞ እንደ ነባር አንቀጽ ሲሆን አላችሁ፣ አለባችሁ፣ ኖራችሁ፣ ነበረባችሁ እያለ ይሄዳል። ለምሳሌ ብክሙ አእምሮ እውቀት አላችሁ። ብክሙ ያለው አላችሁ ነው። አእምሮ የሚለው እውቀት ነው ማለት ነው። በእናንተ ብለን ስንፈታው ደግሞ ተወለጠ ብክሙ፣ በእናንተ ተለወጠ ወይም ደግሞ ተለወጠባችሁ ማለትም እንችላለን። ከግሱ ጋር አንድ ላይ ጠቅልለን ተለወጠባችሁ፣ ባችሁ የሚለው ነው ዞሮ ዞሮ፣ ወይም ደግሞ በእናንተ ተለወጠ ማለት እንችላለን ማለት ነው። ሰባተኛው ብኪ ነው። ብኪ ደግሞ አለሽ፣ አለብሽ፣ ኖረሽ፣ ነበረብሽ እያለ ይሄዳል። ወይም ደግሞ ብኪ ብለንም በአንቺ ማለትም እንችላለን ማለት ነው። በብኪ ውስጥ የሚገለጸው መራሂ ማን ነው ማለት ነው? አንቲ ነው ማለት ነው። አንቲ አንቺ ማለት ነው። ብኪ ሲሆን ደግሞ በአንቺ ይሆናል ማለት ነው። ወይም ደግሞ እንደ ግስ ሲሆን ደግሞ እንደ ነባር አንቀጽ ማለት ነው። አለሽ፣ አለብሽ፣ ኖረብሽ እያለ ይሄዳል ማለት ነው። ለምሳሌ ብኪ ጸጋ፣ ጸጋ አለሽ ማለት እንችላለን። አለሽ ያለው ይሄ ብኪ ነው ማለት ነው። ወይም ደግሞ ባንቺ ሲሆን ደግሞ ብኪ ተፈሣሕነ፣ በአንቺ ተደሰትን ወይም በአንቺ ደስ አለን ማለት እንችላለን ማለት ነው። ስምንተኛው ብክን ነው። ብክን ደግሞ አላችሁ፣ አለባችሁ፣ ኖራችሁ፣ ነበረባችሁ ይሆናል ማለት ነው። ወይም ደግሞ ብክን ብለን በእናንተ ማለት እንችላለን ማለት ነው። ግን እዚህ ጋር የሴቶች ነው። እዛ ጋር ብክሙ የወንዶች ብቻ ነው። እዚህ ጋር ብክን ደግሞ የሴቶች ብቻ ነው ማለት ነው። በብክን ውስጥ የሚገለጸው መራሂ ከ10ሩ ማለት ነው አንትን ነው ማለት ነው። አንትን ማለት እናንተ ማለት ነው ለሴቶች ብቻ። ብክን ሲሆን ደግሞ በእናንተ ይሆናል። ወይም ደግሞ እንደ ነባር አንቀጽ ሲሆን አላችሁ፣ አለባችሁ፣ ኖራችሁ፣ ኖረባችሁ፣ ነበረባችሁ ይሆናል ማለት ነው። ለምሳሌ ቤት ብክን፣ ቤት አላችሁ ማለት እንችላለን። ብክን ያለው አላችሁ ነው። ቤት ቤት ነው፣ ተመሳሳይ ነው። በእናንተ ሲሆን ደግሞ ተናዘዘ ብክን፣ በእናንተ ተረጋጋ ወይም ተጽናና ማለት እንችላለን። ወይም ከግሱ ጋር ጠቅልለንም ተረጋጋባችሁ ወይም ተጽናናባችሁ ማለት እንችላለን ማለት ነው። ዘጠነኛው ብየ ነው። ብየ ደግሞ አለኝ፣ አለብኝ፣ ኖረኝ፣ ነበረብኝ እያለ ይሄዳል። ወይም ደግሞ ብየ ብሎ በእኔ ማለትም ይቻላል። ለምሳሌ ብየ እም እናት አለኝ ማለት እንችላለን። እም እናት ነው። ብየ አለኝ፣ አለብኝ፣ ኖረኝ፣ ነበረብኝ እያለ ይሄዳል ተባብለናል። እንዲሁም ደግሞ እም ይጠብቃል ም፣ እም ከሆነ ደግሞ ም ሳይጠብቅ ማለት ነው ከ ይሆናል ማለት ነው። አገባቡ ከ ወይም from የምንለው በእንግሊዝኛው ያ አገባብ ይሆናል ማለት ነው። እም ብለን ካጠበቅነው ግን እናት የሚል ፍቺ ያለው ማለት ነው። ስለዚህ ብየ እም እናት አለኝ ማለት እንችላለን። ይህ አለኝ ተብሎ ሲፈታ ነው። በእኔ ሲሆን ደግሞ ሐዘነ ብየ፣ በእኔ አዘነብኝ፣ በእኔ አዘነ ወይም ደግሞ አዘነብኝ ማለት እንችላለን ከግሱ ጋር ጠቅልለን፣ ወይም ደግሞ ሐዘነ ብየ፣ በእኔ አዘነ ማለት እንችላለን ማለት ነው። 10ኛውና የመጨረሻው ብነ ነው። እዚህ ጋር ግን ብየና ብነ ጾታ አይለይም። አሁን ብየ ብዬ ሴትም ሊሆን ይችላል፣ ወንድም ሊሆን ይችላል፣ በዚህ የሚገለጸው ማለት ነው በብየ ውስጥ። ሌሎቹ ግን ቅድም እንዳየናቸው ስምንቱ የግዕዝ መራሕያን ጾታ ይለያሉ። ብየና ብነ ጾታ አይለዩም፣ ወይም የወል የጋራ ይባላሉ ማለት ነው። 10ኛው ብነ ነው። ብነ ደግሞ አለን፣ አለብን፣ ኖረን፣ ነበረብን እያለ ይሄዳል። ወይም ደግሞ በእኛም የሚል ፍቺ ያለው ማለት ነው። ስለዚህ በብነ ውስጥ ከ10ሩ የግዕዝ መራሕያን የሚገለጽባቸው ማን ነው? ንሕነ ነው ማለት ነው። ንሕነ እኛ፣ ብነ በእኛ፣ ወይም ደግሞ እንደ ነባር አንቀጽ ከሆነ ደግሞ እንደ ግስ ማለት ነው። አለን፣ አለብን፣ ኖረን፣ ኖረብን፣ ነበረብን እያለ ይሄዳል። ለምሳሌ ብነ አምላክ፣ አምላክ አለን፣ አምላክ አለን። ብነ የሚለው አለን ነው። አምላክ አምላክ ነው፣ ተመሳሳይ ነው። ወይም እንደ ቅድም እንዳልነው ብነ በእኛ ብለን ስንፈታው ደግሞ ተጸነሰ ብነ በእኛ ተቸገረ ወይም ተቸገረብን ማለት እንችላለን። ከግሱ ጋርም ጠቅለን ወይም ተጸነሰ ብነ በእኛ ተቸገረ ማለት እንችላለን ማለት ነው። ስለዚህ በ አገባብ በ10ሩ የግዕዝ መራሕያን ወይም ተውላጠ ስሞች በምንላቸው ይዘረዝራል ወይም ይረባል። ቅድም እንዳየነው በእያንዳንዱ መራሒ አለው፣ አለበት፣ ኖረው፣ ነበረበት፣ ኖረበት ተብሎ ይፈታል እንደ ነባር አንቀጽ ሲሆን፣ እንዲሁም ደግሞ በእሱ የሚል ፍቺ አለው ማለት ነው። በእያንዳንዱ በእሱ፣ በእነሱ፣ በእሷ፣ በእኔ፣ በእኛ እያለ ይሄዳል ማለት ነው። ስለዚህ የዛሬው ትምህርታችን ይህንን ይመስላል። በ አገባብ በ10ሩ የግዕዝ መራሕያን ሲዘረዝር ያለውን ፍቺ ከምሳሌ ጋር አይተናል። ያላችሁን ሐሳብ፣ አስተያየት፣ ጥያቄ በ comment ልትገልጹልኝ ትችላላችሁ። እንዲሁም ሌሎች የ social media link ኦች አሉ። እነሱን በመጠቀም ልትገልጹልኝ ትችላላችሁ። በሚቀጥለው ትምህርታችን እስከምንገናኝ ሰላም ቆዩ።